በ50ኛው የበርሊን ማራቶን ኢትዮጵያውያን አትሌቶች አሸንፈዋል። በዓለም አትሌቲክስ የፕላቲኒየም ደረጃ ያለው ትልቅ ውድድር ነው የበርሊን ማራቶን። በዚህ ውድድር ትልቅ ትኩረት አግኝተው የነበሩት አትሌቶቻችን ድል በድል ሆነዋል። በሴቶቹ ከአንደኛ እስከ አራተኛ ተከታትለው ገብተዋል። ቅድመ ግምት ያገኘችውና ከሁሉም ተወዳዳሪዎች የተሻለ ሰዓት የነበራት ትዕግስት ከተማ በቀዳሚነት አጠናቃለች። ትዕግስት በአንደኝነት ለማጠናቀቅ የወሰደባት ሰዓት 2 ሰዓት ከ16 ከ42 ሰከንድ ነው። በሁለተኛ ደረጃ ይዛ ያጠናቀችው ደግሞ መስታወት ፍቅር ነች። 2:18:48 የግል ምርጥ ሰዓቷን በ2 ደቂቃ ያሻሻለችበት ዕለት ነበረ። ቦሰና ሙላቴ 2:19:00 እንደዚሁም አበሩ አያና 2:20:20 በመግባት ከአንደኛ እስከ አራተኛ ተከታትለው ገብተዋል። የብርጓል መለሰም በ2:21:39 ስምንተኛ ደረጃን ይዛ ማጠናቀቅ ችላለች። በቀዳሚነት ያጠናቀቀችው ትዕግስት ከተማ ጥር ላይ ነበረ የመጀመሪያ የማራቶን ውድድሯን በዱባይ ማድረግ የቻለችው። በዚያም ውድድሩን ስታሸንፍ 2:16:07 ነበር ያስመዘገበችው እና ለመጀመሪያ ጊዜ በማራቶን በሴቶች ውድድር ፈጣኑ ሰዓት ሆኖ ተመዝግቦ ነበረ። ይሄ ሰዓቷ በበርሊን ማራቶን ሶስተኛው ፈጣን ሰዓትም ሆኖ ተመዝግቦላታል። ትላንትና የሮጠችው የ2:16:42ቱ በበርሊን ማራቶን ታሪክ ሶስተኛው ፈጣን ሰዓት ሆኖ ነው የተመዘገበው። ትዕግስት ከድሉ በኋላ በርሊን ላይ ለመሮጥ ጉጉት እንደነበራት ተናግራለች። ለዚህም ከአሰልጣኟ ጋር በርትታ በቂ ልምምድ ስታደርግ እንደነበረ ነው የተናገረችው። ባለፈው ዓመት የበርሊን ማራቶን አሸናፊዋ ሌላኛዋ ትዕግስት እንደነበረች እናስታውሳለን። ትዕግስት አሰፋ የውድድሩን ብቻ ሳይሆን የማራቶን የዓለም ሪከርድን የሰበረ ውጤት ያስመዘገበችው በበርሊን ማራቶን እንደነበረ እናስታውሳለን። 2:11:53 የገባችበት ነው። የትላንትናዋ ትዕግስት አሸናፊዋ ደግሞ ትዕግስት ከተማ ከዚህ ከትዕግስት አሰፋ የዓለም ሪከርድ ክብረ ወሰን በ5 ደቂቃዎች የዘገየ ሰዓት አስመዝግባ ነው ማሸነፍ የቻለችው። በወንዶቹ ሚልኬሳ መንገሻ አሸንፏል። 2:03:17 የገባበት ሰዓት ነው። ሲያብሪን ኮቱት ሁለተኛ ደረጃን ይዞ አጠናቋል። ይሄ ኬንያዊ አትሌት 2:03:22 በ5 ሰከንድ ዘግይቶ ነው ሁለተኛ ደረጃን ይዞ ማጠናቀቅ የቻለው። ሃይማኖት አለው 2:03:31 ገብቷል። ስቴቨን ኪፕሮፕ 2:03:37 በመግባት አራተኛ፣ ኃይለማርያም ኪሮስ ደግሞ 2:04:35 በመግባት አምስተኛ ደረጃን ይዘው ማጠናቀቅ ችለዋል። በዚህ በበርሊን ማራቶን በወንዶቹ የአሸናፊነት ቅድመ ግምት አግኝቶ የነበረው ታደሰ ታከለ ነው። ነገር ግን ሰባተኛ ደረጃን ይዞ አጠናቋል። 2:05:13 በመግባት ነው ሰባተኛ ደረጃ ይዞ ያጠናቀቀው። ሚልኬሳ መንገሻ የገባበት ሰዓት የዓመቱ ሶስተኛው ፈጣን ሰዓት ሆኗል። የ2024 የማራቶን ሶስተኛ ፈጣን ሰዓት ነው። በ2022 ቫሌንሺያ ያስመዘገበውን የግል ምርጥ ሰዓቱንም በ2 ደቂቃ ማሻሻል ችሏል ሚልኬሳ መንገሻ። ሁለተኛ ደረጃ ይዞ ያጠናቀቀው ኬንያዊ አትሌት ኮቱትም የግል ምርጥ ሰዓቱን በ2 ደቂቃዎች ማሻሻል ችሏል። ሚልኬሳ መንገሻ በቡዳፔስት ዓለም ሻምፒዮና ስድስተኛ ደረጃን ይዞ ያጠናቀቀ፣ በ2020 የቶኪዮ ኦሎምፒክ ደግሞ 10ኛ ደረጃን ይዞ ያጠናቀቀ ገና የ24 ዓመት አትሌት ነው። ወደፊት ተስፋ ካላቸው አትሌቶች መካከል አንደኛው ነው። ከድሉ በኋላ በሰጠው አስተያየት የአሸናፊነት ግምት ካገኙት አትሌቶች ውጪ ስለነበርኩኝ ያለ ጫና በተዝናኖት መሮጥ ችያለሁኝ ብሏል። ለዚህ ውድድር ጠንካራ ዝግጅት አድርጌ በደስተኝነት ነው ውድድሩን ያጠናቀቅኩት። ተመልካቹም በጣም አስደናቂ ነበር ብሏል። የመጨረሻዎቹ ኪሎ ሜትሮች ድረስ ሁለተኛ ደረጃን ይዞ ካጠናቀቀው ኬንያዊ አትሌት ሲብሪያን ኮቱት እንደዚሁም ሃይማኖት አለውና ስቴፈን ኪፕሮፕ ጋር ተናንቀው ነበረ። አራቱ አትሌቶች ነበሩ። አሸናፊውን ለመለየት ምናልባት የመጨረሻ ሁለት እና ከሁለት በታች ኪሎ ሜትሮችን መጠበቅ ግድ ብሎን ነበረ እና የመጨረሻዎቹ 500 ኪሎ ሜትሮች ላይ ነው ሚልኬሳ መንገሻ ተስፈንጥሮ መውጣት የቻለው። በዚያ ቅጽበት እንኳን የድካም ስሜት ፊቱ ላይ አይታይበትም ነበረ። ነገር ግን የመጨረሻውን መስመር ከረገጠ እና ሪባኑን ከቆረጠ በኋላ ይሄ አትሌት የደስታ እንባ ሲያነባ በርሊን ላይ ተመልክተነዋል። የበርሊን ማራቶን በዓለም በትልቅነታቸው ከሚታወቁ ስድስት ማራቶኖች አንደኛው ነው። ቶኪዮ ማራቶን፣ ቦስተን፣ ለንደን፣ ቺካጎ እና ኒውዮርክ በታላቅነታቸው የሚጠቀሱ ናቸው። በየዓመቱ ከሚደረጉ ከ800 በላይ ማራቶኖች የነዚህ ደረጃ ከፍ ያለ እንደሆነ የዓለም አትሌቲክስ አሳውቋል። በርሊን 50ኛ ዓመቱን ማክበሩ ደግሞ የበለጠ ድምቀት ሰጥቶት ነበረ። ነገር ግን አዘጋጆቹ ከዚህ በፊት ያሸነፉት አትሌቶችንም በታዳሚነት ጋብዘው ነበረ። የበርሊን ጀግኖች ብለው እነዚህን የቀድሞ አሸናፊዎች ጠርተው ነበረ እና የበለጠ ትልቅ ትርጉም እና ትኩረት እንዲያገኝ ሆኗል። ያለፈው ዓመት አሸናፊዋ የዓለም ሪከርድ ባለቤቷ የኛዋ ትዕግስት አሰፋም በዚህ ጥሪ ከተደረገላቸው አትሌቶች መካከል ነበረች። የ2003 የዓለም ሪከርድ ባለቤቱ ፖል ቴርጋት እና ሌሎችም ጥሪ ተደርጎላቸው ተመልክተናል። ይሄ ውድድር በ50ኛ ዓመቱ ከዚህ በላይ የበለጠ ደማቅ፣ የበለጠ ተፎካካሪ የበዛበት እና ሪከርዶች የሚሰባበሩበት እንዳይሆን ያደረገው ምክንያት ግን የፓሪስ ኦሎምፒክን ተከትሎ መምጣቱ ነው። ምክንያቱም ያለፉትን ዓመታት አሸናፊዎቹ ትዕግስት አሰፋና ኤሉድ ኪፕቾጌ እነ ቀነኒሳ በቀለ እንኳን በዚህ በበርሊን ማራቶን ያልተሳተፉ ስመጥር እና ውድድሩን የሚያደምቁ አትሌቶች ነበሩ። በበርሊን ማራቶን ሁሌም ሪከርዶች ይሰባበራሉ። እስካሁን 13 ሪከርዶች ተሰብረዋል። አብዛኞቹ ድሎች ደግሞ በኢትዮጵያውያንና በኬንያውያን አትሌቶች መካከል የተመዘገቡ ናቸው። ባለፉት 10 ዓመታት በወንዶቹ ማራቶን ያሸነፉት አራት አትሌቶች ብቻ ናቸው። ትላንትና ሚልኬሳ አምስተኛው አትሌት ሆኗል። ከነዚህ ከ10ሩ ድሎች አምስቱን ግማሹን ያሸነፈው ደግሞ ከ11 ዓመታት በኋላ በበርሊን ማራቶን ያልተካፈለው ኬንያዊው ኤሉድ ኪፕቾጌ ነበረ። በዚህ ውድድር ላይ ከ161 ሀገራት የተውጣጡ 58,212 አትሌቶች ተሳትፈዋል። ይሄም በበርሊን ማራቶን አዲስ ሪከርድ ሆኖ ተመዝግቧል።